ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እንዲሁም ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የተከበራችሁ ተመልካቾቻችን፣ ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ትህነግ ቀውስ ጠማቂ፣ ጸብ አጫሪ፣ ሸማቂ፣ ጨፍጫፊ ስለመሆኑ ባለፉት 40 ዓመታት ራሱን በአደባባይ አሳይተዋል። ትህነግ የምዕራባውያንን የዓለም አቀፍ ዘዋሪነትና ተጽዕኖ ፈጣሪነት በዚህ ዘመን ተመክቶና ተላላኪ ሆኖ ኢትዮጵያን ለመበታተን ከምዕራባውያንና ከአሜሪካ ድጋፍና ምክርን እየተቀበለ ሀገር ሲያተራምስ ኖሯል። ዛሬም እያደረገው ነው። ዛሬ የተሰሙ ጥብቅ መረጃዎች እንደሚጠቁሙት ደግሞ ትህነግ በቢሊዮን የሚቆጠር የኢትዮጵያ ገንዘብና ሌሎች የውጭ ሀገራት መገበያ ገንዘቦችን ዶላርን ጨምሮ በሐሰተኛ ኖቶች በማሳተም ሐሰተኛ የብር ኖት ለፕሮፓጋንዳና ለባንዳ መግዣ ሊያውለው ስለመሆኑ የሐናን አዲስ ምንጮቻችን አረጋግጦልናል። ባለፉት ሁለት ዙር ጦርነቶች የትህነግ ኃይሎች በቢሊዮን የሚቆጠር ገንዘብ ከአዋጊ የጦር መኮንኖች እስከ እግረኛ ሰራዊት፣ ከገጠር ነዋሪዎች እስከ መረጃ አቀባይ ደላሎች ድረስ በገንዘብ በመግዛት በርካታ ቦታዎችን ባሻጥር የያዙ ሲሆን፣ ሐሰተኛ በውጭ ሀገር ገንዘብ በሚዘዋወርም ከፍተኛ የፖለቲካ ሳውሎት ተሰሩ እንደነበር አይዘነጋም። ትህነግ የትላንትናውን ተግባራቸውም ዛሬም ለመድገም እየተዘጋጀ ይገኛል ይላሉ የመረጃ ምንጫችን። ትህነግ ለአልሸባብ ከፍተኛ የቀውስ ገንዘብና የመረጃ ድጋፍ አሁንም እየሰጠ እንደሆነም ምንጫችን ገልጸዋል። ይህንን አሁን እያጋለጡ ያሉት ከአልሸባብ አመራሮች አንዳንዶቹ በቅርቡ ሙሉን ግንኙነት እንደሚያጋልጡም ተናግሯል። ኢትዮጵያ ውስጥ የሚከናወኑ ሁሉንም ሽብሮች በኃላፊነት ሙሉ ወጪ በጅቶ እየመራ ያለው፣ ከሀገር በቢሊዮን የተመዘበረውን ሀብት በጋራ የሚያስተዳድረውና የነስዬ አብርሃና በነ ብርሃነ ገብረ ክርስቶስ የሚተዳደረው በአሜሪካ ያለው የትህነግ ጥምር ኃይል ነው። በቅርቡ ዓለም አቀፍ የምዕራባውያን ስጋት ትንተና ኃላፊዎች ለዓለም ሚዲያ የሚያጋልጡት መረጃም ተዘጋጅተው አልቋል። ባለፉት ጊዜያት በምዕራብ ወለጋ፣ በደቡብ ኦሮሚያ ጉጂና በጋምቤላ የተከናወኑ ኦፕሬሽኖችም በኦነግ አካሎች ለተወሰኑት ብቻ በግልጽ በተከፈለ ገንዘብ እንደሆነ ተረጋግጧል። ትህነግን ሙሉ በሙሉ የሚያጋልጠው መረጃ እንደሚያስረዳው የቤኒሻንጉል ጉሙዝ ነጻ አውጪ፣ የቅማንት፣ የአገው፣ የወሎ ጉዳይን የሚያራግቡ ኃይላትን፣ የደቡብ ክልል መበታተን፣ የሱዳን ድንበሮችን የማናወጥ አጀንዳዎችን በትልቁ በጀት መድበው መንቀሳቀሱን የሚያሳይ ሪፖርት እንደሆነም የሐናን አዲስ ምንጮቻችን አሳውቀውናል። የኬንያ ድንበሮችን በተለይ በቦረና ያለ ኃይልን ለማንቀሳቀስና ከሶማሌ ክልል ኃይላት ጋር ግጭቱን ማጦዝ ቢፈልግም፣ በተለይ በኬንያ በኩል ያለው ግጭትን የመከላከልና የመሸሽ ፍላጎት ነገሮች ትህነግ እንዳሰበው አልሆነለትም። ሆኖም በተለይ በአፋርና ሶማሌ ክልል ያለ ግጭትን በተለያየ መልክ የማጦዝ ስራ እየሰራ ያለው በመጠኑም የተሳካለት ጊዜ ቢሆንም፣ አሁን በህዝቡ ጥረትና በአመራሮች ጥምረት የትህነግን የግጭት አጀንዳ ማስፋት በህዝቡ ጥረትና በአመራሮች ጥምረት የትህነግን የግጭት አጀንዳ ማስፋት ለማቀብ ተችሏል። ትህነግ የሁሉም ጠላት ነው። ትህነግ የአፋርና አማራ ህዝብ ችግር ብቻ አይደለም። ትህነግ አሁንም አዲስ አበባን የደም መሬት ለማድረግ ደጋግሞ የጸብ ምንጭ የሆኑ አጀንዳዎችን እየተከታተለ ሲያራግብ ነበረም። ስፖንሰር የሚያደርጋቸውንና አውቆ ሆነ ሳያውቁ በተለያዩ ዩቲዩቦችን ህዝብን አደጋ ላይ የሚጥሉ የ social media አጀንዳ የሚያራግቡ ኃይላትን መታደግ የሁሉም ኃላፊነት ነው። መከላከያ ሰራዊትንና የአማራ ክልል ልዩ ኃይልን በሙሉ አቅም ማገዝ የሁሉም ሰላም ፈላጊ ህዝብ ኃላፊነት ነው። በተግባር ከነ ችግሩም ቢሆን በተግባር የተደገፈ ትብብር ከሁሉም ይጠበቃል። ትህነግ የሁሉም ጸብ፣ ኩርፊያ፣ ግድያ፣ ንትርክ፣ ጦርነት ስፖንሰር ነውና ትህነግ የአማራ ህዝብ ጠላት ነው። ጠላትነቱን ደግሞ ባለፉት 40 ዓመታት በመግደል፣ በመጨፍጨፍ፣ በማፈናቀል፣ በማሰቃየት፣ በመዝረፍና አለፍ ሲልም የጥላቻውን ጥግ ለማሳየት በአደባባይ በአማራ ህዝብ ላይ ሂሳብ አወራርዳለሁ በማለት ጦርነት በመክፈት አሳይቷል። ድሮ በደርግ ዘመን ትህነግ ከደርግ ጋር እንጂ ከአማራ ህዝብ ጋር ምንም ጠብ የለውም ብሎ የዋሁን የአማራ ህዝብ አታሎ ያለምንም ጦርነት ሰተት ብሎ ከገባ በኋላ አማራንም ሆነ መላ ኢትዮጵያን ህዝብን ለ27 ዓመት ፍዳውን ሲያስቆጥረው እንደነበረ የሚረሳ አይደለም። ባለፈው ጦርነት ይህንኑ ያረጀ ያፈጀ የከፋፋይ ትርክታቸውን በአፈቀላጤዎቻቸው በኩል ለመጠቀም ብዙ ጥረት አድርገው ነበረ። ጉዳያቸውን ከአብይ አህመድ መንግስት እንጂ ከአማራ ህዝብ ጋር አይደለም ብለው ነበርም። በሽብር ወሬያቸውና በተገዙ ሆዳም ባለስልጣናት ሻሽ ህዝቡ ተሸብሮ ከአካባቢ ሲሸሽ ያለምንም ጦርነት አማራና አፋርን ወረው በገቡ ጊዜ ያደረጉትን የፈጸሙትን ለወሬ እንኳን የማይመች ግፍ መቼም አንረሳውም። መነኩሴ ሳይቀር የደፈሩ፣ ልጃገረዶችና ባለትዳር ሴቶችን አባወራ ፊት የደፈሩ፣ ወጣቱን ወንዶች ወላጆቻቸው ፊት አሰልፈው በመትረየስ የረፈረፉትን የምንረሳ መስሏችሁ አሁንም አማራ መስሎ በአማራ ስም በማህበራዊ ሚዲያ ትህነግ ከአማራ ህዝብ ጋር ጸብ የለውም፣ ጉዳይ ያለው ከአብይ መንግስት ጋር ስለሆነ መንገድ ለቀቁልና እንግባ እያሉ ያዘጋሉና የአማራ ህዝብ ለእንደዚህ ያሉ እባቦች ጆሮ መስጠት የለበትም፣ መወጠር አለበት። ይህንን የአለመኔ ስብስብ ጨርሶ ካልጠፋ የአማራ ህዝብ ህልውና አደጋ ላይ እንደሆነ ይቀጥላልና አማራ ትህነግና ጀሌዎችን ከምድረ ገጽ ለማጥፋት በሚደረግ ትግል ግንባር ቀደም ሚና መጫወት አለበት። ነገር ግን ዋ ብልጽግና ህግ ለማስከበር በሚል ወለጋ የገቡ የመከላከያ ሰራዊትና የኦሮሚያ ልዩ ኃይል አካባቢውን ለቆ ወደ ነቀምት ሄዷል። ይህን ተከትሎ በአካባቢው የሚንቀሳቀሰው ኦነግና የብር ሸለቆ ማሰልጠኛ መሳሪያ ዘርፎ ኦነግን የተቀላቀለው ኃይል በወለጋ አማራ ላይ ዳግም ጦርነት ከፍቷል። ከትላንት ጀምሮ ወለጋ ጋምሳና ሀሮ የሚባሉ ቦታ የሚገኙ አማራዎችን ከበባ ውስጥ በማድረግ ለመጨፍጨፍ ሙከራ ቢያደርጉም ህዝቡ ራሱን በመከላከል ከመካከላቸው በወጡ ጀግኖች ከበባውን ሰብሮ ህዝባቸውን ማውጣት ችለዋል ይላሉ የመረጃ ምንጫችን። በሌላ በኩል ከትህነግ የተማሩትን ህዝባዊ ማዕበል በማስነሳት ነፍጠኛን እንወራለን በማለት ቅስቀሳ እየተደረገ እንደሆነ ከቦታ የወጣ መረጃ ለሐናን አዲስ ደርሷል። በአሁኑ ሰዓትም በኦነግና በወለጋ አማራዎች መካከል ከፍተኛ ተኩስ ልውውጥ እየተደረገ ነው። ወለጋ ዛሬም አማራው በጅምላ ሊጨፈጨፍ ነው። እኛም ዛሬም እንደ ትላንቱ ለወገኖቻችን ጥንቃቄ እንዲያደርጉ እየመከርን ለመንግስት ደግሞ አማራውን ከጭፍጨፋ ታድኑት ዘንድ በአማራ ህዝብ ስም እንጠይቃለን የሚል መልእክታችን እናስተላልፋለን። የተከበርከው የኢትዮጵያ ህዝብ፣ የአማራ ህዝብ ላለፉት 4 ዓመታት ብሎም መከራን በተቀበለባቸው 30 ዓመታት ውስጥ የሚደርስበትን የዘር ማጥፋት ወንጀል፣ መፈናቀል፣ እንግልት፣ በሀገሩ ስደት፣ እስርና ዘርፈ ብዙ የሰብአዊ መብት ጥሰቶችን ስትታዘብ ብሎም ከሚደርስበት ጫና ለመታደግ የበኩልን ስታደርግ ቆይተሃል። በሁሉም ተከታታይ ጦርነቶች የአሸባሪው የትህነግ ቡድን ወደ ሌላው የሀገሪቱ አካባቢዎች ተንቀሳቅሶ ጥፋትን እንዳይደርግ ለአእምሮ የሚከብዱ በደሎችን ተሸክሞ እሳቱን ጨብጦ ያበረደው መሆኑን የቅርብ ጊዜ ትዝታ ነው። ዛሬ ሌላ የአማራ ህዝብ ለሁለተኛ ጊዜ በሴራ ጦርነት እየተጨፈጨፈና እየተዘረፈ በመሆኑ መላ ኢትዮጵያውያን መንግስት ሀቀኛ ትግል እንዲያደርግ ጫና እንድታደርግ እንጠይቃለን። የኢትዮጵያ መከላከያ ሰራዊትም የተከበርከው ከህዝብ አብራክ የወጣሁ የአገር ደጀን ሰራዊት ከ20 ዓመት በላይ በትግራይ ድንጋይ ትራስ ሆኖ ጥበቃ በምታደርግበት ሰዓት ግፈኛ የሽብር ቡድን ትህነግ በፍጹም ክህደት መከራን ከበላይ ላይ ሲያዘንብ የአማራ ህዝብ ከጎን በመቆም ረሃብን ተርቦ ጥማትህን ተጠምቶ ሞትህን ከአንተ በፊት ሞቶ ከበባን ሰብረህ እንድትወጣ ጋሻ አለኝታነቱን በብቃት አሳይቷል። አሁን ላይ ፖለቲከኞች ተመሳጥሮ ሰራዊቱንም የአማራን ህዝብን ለማስጨፍጨፍ በተነሱ ሰዓት የቃል ኪዳን መሐላህን ጠብቀ ከምትወደውና ከሚወድህ የአማራ ህዝብ ጋር እንድትዋደቅና በጠላት ላይ ህዝባችን በሚወስደው የማይዳግም እርምጃ ከጎኑ እንድትሰለፍ በሰንደቅና በመለዮ ይጠይቀሃል። ለፌዴራል መንግስትና ለተላላኪው የአማራ ብልጽግና ዛሬ ላይ ፖለቲካዊ ሸፍጦችን በአግባቡ የተረዳ ትምህርቱንም በከፍተኛ በደል የተማረ የአማራ ወጣት መኖሩን ባለመገንዘብ የጠላትን እንቅስቃሴ እያወቃችሁ ህዝባችን እንዳይደራጅና ለአሁን ወረራ ከአቅም በታች ሆኖ እንዲጠብቅ በማሰብም ህዝባዊ ሰራዊትንና ፋኖን ስታሳድዱ መክረማችሁን አደረጃጀታችን ይገነዘባል። የአማራ ህዝብ በራያና በወልቃይት የማይደራደር መሆኑንና ለዚህም ማንኛውም መስዋዕትነት ይከፍላል። ስለዚህ ካሰባችሁት አሸባሪውን ትህነግና የውጭ ሀገራትን ጫና ለማርገብ እየሄዳችሁ ካላችሁበት መንገድ ተቆጥባችሁ የአማራ መሬቶች የጦርነት አውድማ እንዳታደርጉ ያስጠነቅቃል። ስለዚህም አደረጃጀታችን መረጃዎችንና ሴራዎችን ከስር ከስር ከማጋለጥ ጀምሮ ድምጻችን ማዳመጥ ለሚችሉ ሁሉ ዓለም አቀፍ ድርጅቶች፣ የዜና አውታሮችና ሀገራት በማሳወቅ ተገቢውን ጫና የሚያደርግ ይሆናል። ለተከበርከው ጀግና የአማራ ህዝብ ከወራቶች በፊት መጥቶ ልጆችን ደፍሮ ሚስትን አርክሶ ንብረትህን ዘርፎ የዘር ማጥፋት ወንጀል ፈጽሞ የሄደው አሸባሪው ትህነግ ቡድን በርህን በክፉ እያንኳኳ መሆኑን ተረድተህ ዛሬ ነገ ሳትል ህዝባዊ መሰረት የያዘ አደጋውን የሚቀለብስ እንቅስቃሴ እንድታደርግ እናሳስብሃለን። ተላላኪውና በጉያ ያቀፍከውን የአማራ ብልጽግና አባላት በአይነ ቁራኛ እየተከታተልክ መከራህን አብሮ እንዲቀበር እያደረግክ ወደ ግንባር እንድትተም ጠላትህን ባገኘህበት እየቀበርክ ምንጩን በማድረቅ መላው ራያና የጠለምት አካባቢያችንን ነፃ ለማውጣት እንድትገሰግስ አንተን ለማኖር በወደቁ ፋኖችና የአማራ ልዩ ኃይል አጽም እንለምናለን። የአማራ ህዝብ ሴራም ሆነ አሸባሪ ሰራዊት አያንበረከከውም። ነጋችንን በክንዳችን እንጽፋለን በማለት ከአንድ አማራ ንቅናቄ ከአማራ ወጣቶች ማህበር በአሜሪካ መግለጫ ተሰጥቷል። እነሆ በስሌትና ሴራ በአማራ ህዝብ ላይ የኃይል ትግል በሚያደርጉት ቡድኖች ጦርነት፣ ውድመትና ክህደት እንዲያስተናግድ ወዝፎበት ህዝብ በሰቆቃ ውስጥ እንደወደቀ የዕለት ተዕለት እውነታ ነው። የአማራን ህዝብ የእሳት ቀለበት ውስጥ ያስገባው የሴራ ጦርነት በንጹሐን ህዝባችን ላይ ያለውን አደጋ ጥሏል። ከ4 ወር በላይ በግላጭ የጦርነት ዝግጅት ሲያደርግ ለነበረው የትህነግ የሽብር ቡድን የፌዴራል መንግስቱ በቂ የመከላከያና ማጥቃት ዝግጅት ሳያደርግ ይባስ ብሎ በተላላኪው የአማራ ብልጽግና ጋር በመሆን የአማራ ህዝብ ኃይል ፋኖን በመግደል፣ በስፋት በማሰርና በሐሰት በወንጀል ሲያዳክም ቆይቷል። በቅርቡ የድርድር እንቅስቃሴዎችን ሲያደርግ የነበረው የኦፒዲዮ ብልጽግና መራሹ ፌዴራል መንግስት ድርድሩ በህዝባችን ተቀባይነት እንደሚያገኝ ተረድቶ በሴራ በህዝባችን ላይ አስከፊ ግፎችን፣ መግደል፣ ጭፍጨፋ፣ የሀብት ምዝበራ፣ የጦር ወንጀልና የዘር ማጥፋት የፈጸመበትን የሽብር ቡድን በአንድ ጠረጴዛ ላይ ለማስቀመጥ ሁለተኛውን የሴራ ጦርነት በስምምነት በተግባር ጀምሯል። በጦርነቱ ዛሬ ድረስ ከቤት ንብረታቸው ተፈናቅለው ቤተሰቦቻቸው ሀዘን በየመጠለያው ተቀምጠው ባሉበት ሰዓት ከዚህ በፊት እንደተደረገው መንግስት በዓለም አቀፍ ድርጅቶች እና መንግስታት የደረሰበትን ጫና መቀልበስ ሲያቅተው ህዝባችንን ስልታዊ ማፈግፈግ በሚል ስላቅ አስወርሮ የራሳቸውን ኃጢአት የማካካስና ከትህነግ ጋር የነበረውን ዓለም አቀፍ ጫና የማጥበብ ስራ ሰርቷል። በዚህም ህዝባችን ታላቅ የሆነን መከራ ተቀብሏል። ጦርነቱንም ከውጭ ሀገራት ጋር የነበረውን የሻከረ ግንኙነት ለማዳበር በህዝባችን ላይ መከራ እንዳበዛበት አደረጃጀታችንና መላው የአማራ ህዝብ ይረዳል። ዛሬ በአማራ ህዝብ ተቀባይነት የማይኖረውን የአማራ ጽም ርስቶች ወልቃይት ጠገዴ እና ራያን የመስጠት ድርድር ተብዬ ቁማር ተፈጻሚ ለማድረግ ለሁለተኛ ጊዜ ሴራ ጦርነት በንጹሐን አማራዎች ላይ ተከፍቷል። ለዚህም አሸባሪው የትህነግ ቡድን ከድርድር በፊት የተሻለ የኃይል ሚዛን እንዲኖረው መስላትና ድርድሩን የተኩስ አቁም ድርድር ለማድረግ የፌዴራል መንግስቱና ተላላኪው የአማራ ብልጽግና እየተንቀሳቀሱ መሆናቸው በቃልና በድርጊታቸው እውነታውን ፍንትው አድርጎ ያሳያሉ። ስለሆነም መላው ኢትዮጵያ ህዝብ፣ መላው የአማራ ህዝብና መላው ፋኖ ወገብን ጠበቅ አድርገ ወልቃይትና ራያን ለማስመለስ፣ መተከልና ደራንን የራስ ለማድረግ፣ ፖለቲካዊ መንገድህንና የመጪውን ዕጣ ፈንታንም ለመተርጎምና በክንድ ለመጻፍ፣ አማራ እንደ አማራ ለመቆም፣ በድህረ ስብከት ከጭፍጨፋ ነፃ ለመሆን፣ ከስደት፣ ከመዘረፍ፣ ከመደፈርና ከእንግልት ነፃ ለመሆንና የመጪውን ጊዜ የፖለቲካ መንገድ ለመጥረግ ስትል ዛሬ ላይ በነፃነት እንድትታገል ዓለም አቀፍ ጥሪ ቀርቦልሃል። የተከበራችሁ ቤተሰቦቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ ሰበር መረጃ አዳዲስ ከምንመለስ ቸር ሰንብቱ።